አባ ወደ እርሶ ልመለስና እነዚህ አሁን የተነሱትን ጥያቄዎችን፣ እንደነዚህ የሚነሱ ነገሮችን በዚህ በቤተ እምነት ውስጥ በተወሰነ መጠን tackle ማድረግ መቻል አለብን፣ ማስተካከል አለብን። አንድ እውነተኛ ሕሊና የሚገነባበት ቤተክርስቲያን እንደመሆኑ መጠን እነዚህን ለማስተማርስ በቤተ እምነት ውስጥ ስም ምን አይነት መንገዶችን፣ ምን አይነት ማብራሪያዎችን ሊሰጥ ይገባል የሚሉት ሀሳቦች ላይ እንሂድ አባ።
በመጀመሪያ እኔም የሕክምና ባለሙያን እጅግ አድርጌ ላመሰግን እወዳለሁ። በእውነቱ ጥሩ አድርጎ ነው ያብራራልን። በዚህ በኤችአይቪ ኤድስ ዙሪያ መድኃኒት መውሰድ፣ ክትትል ማድረግ እጅግ አስፈላጊ እንደሆነ በጣም አድርጎ አስረድቷልና እኛ እንግዲህ አሁን ያለንበት ዘመን እግዚአብሔር ይመስገን ጥሩ ዘመን ነው ያለነው። ሕክምና ባለሙያው እንዳስረዳው በጣም የተራቀቀ ዘመን እንደሆነ፣ በህይወት ማቆየት የሚቻልበት ዘመን እንደደረስን፣ ይህ እንግዲህ ከተወሰኑ ዘመናት በፊት ቢሆን ኖሮ በእውነቱ ይህ ሕክምና መድኃኒት አናገኝም ነበር። አሁን ግን የደረስንበት ዘመን ጥሩ ዘመን ነው። ጥሩ ዘመን ስለሆነ እግዚአብሔርን ልናመሰግነው ይገባናል። በሌላ በኩል ደግሞ እኛ ትክክለኛ አስተምህሮን ማስተማር ይገባናል። በመጽሐፍ ቅዱስ ስለ ሕክምናና እንዲሁም ደግሞ ስለ ጸሎት አስፈላጊነት በደንብ ተቀምጧል። በደንብ ተቀምጧል። ስለ ጸበል ጉዳይም ቢሆን እንግዲህ በዮሐንስ ወንጌል ምዕራፍ 5 ላይ በቤተዛታ ኩሬ አጠገብ ስለተቀመጠው ሰውዬና ኢየሱስ ስለፈወሰው ሰውዬ ታሪክ እናውቃለን። በዛ ኩሬ እዛ አጠገብ ተቀምጦ ለብዙ ዓመታት እንግዲህ ጸበል ይጠብቅ ነበረ። ነገር ግን ኢየሱስ መጥቶ አልጋን ተሸክመ ሂድ ያለውን ታሪክ እናውቃለን። እንዲሁም ደግሞ በአንደኛ ነገሥት ምዕራፍ 5 ላይም እንደዚሁ የሶርያዊ ንዕማን ታሪክ እናውቃለን። እና ከድሮ ጀምሮ ወደ ጸበል መሄድ፣ ፈውስ ከጸበል ለማግኘት መፈለግ የተለመደ ነገር እንዳለ እናውቃለን። ጌታችን ኢየሱስ ክርስቶስም ቢሆን ስለ ሕክምና፣ ስለ ፈውስ አስተምሮናል። በመጽሐፍ ቅዱስ እንዳልኳችሁ በጣም ብዙ ታሪክ አለ። ስለ ሕክምናም ስለ መድኃኒት ብዙ ታሪክ አለ መጽሐፍ ቅዱስ። እንዲያውም አንዳንድ ጊዜ ምንድን ነው የሚባለው? መጽሐፍ ቅዱስ ስለ ስቃይ የሚናገር ትልቁ መጽሐፍ ተብሎ ይጠራል። ምክንያቱም ብዙ የስቃይ ታሪኮች አሉ፣ የህመም ታሪኮች አሉ። አንዳንድ ጊዜ evil ብለን እንጠራዋለን። ክፋትንና ስቃይን በመጽሐፍ ቅዱስ evil ወይንም መጥፎ ነገር፣ ክፉ ነገር፣ እኩይ ነገር ብለን እንጠራለን እና እኩይ የሚለው ቃል ከስቃይ ጋር ከህመም ጋር የተያያዘ ነው። በጣም ብዙ ነው። ስለዚህ ስለ ስቃይ፣ ስለ ህማማት ብዙ ይናገራል መጽሐፍ ቅዱስ። እና እንግዲህ ለምሳሌ ያህል ትንቢተ ኤርሚያስ ምዕራፍ 8:22 ላይ የወሰን እንደሆነ በገለዓድ የሚቀባ መድኃኒት የለምን ወይስ በዚህ ሐኪም የለምን ብሎ ስለ ሐኪሞች ይናገራል። እንዲሁ ደግሞ መድኃኒት እንዴት እዛ ሀገር የለም ብሎ ይናገራል። ስለዚህ መድኃኒትና ሕክምና ከጥንት ጀምሮ የነበረ ነው። መድኃኒትን መውሰድ የተለመደ ባህል ነበር ከጥንት ጀምሮ እንግዲህ የተለመደ ባህል ነበር። በሌላ ቦታም እንደዚሁ እንደገና ትንቢተ ኤርምያስ 46:11 ላይ ድንግሊቱ የግብፅ ልጅ ሆይ ወደ ገለዓድ ውጪ፣ የሚቀባውን መድኃኒት ውሰጂ። ስለዚህ ከጥንት ጀምሮ ሰው መድኃኒት እንዲወስድ መጽሐፍ ቅዱስ ያሳስባል፣ ያስተምራል። ጌታችን ኢየሱስ ክርስቶስም ያው ስለ ሐኪም ይናገራል፣ ስለ ሐኪም ይናገራል፣ ስለ ጤነኞች ይናገራል፣ ስለ ህመምተኞች ይናገራል። ህመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም ወይም ሐኪም አያስፈልጋቸውም በማለት እንግዲህ የሐኪም አስፈላጊነት፣ የመድኃኒት አስፈላጊነት፣ ሰው መድኃኒትን መውሰድ እንዳለበት፣ ሕክምና መከታተል እንዳለበት ጌታችን ኢየሱስ ክርስቶስ የተናገረበት ሁኔታ አለ። እንዲሁም ደግሞ በማርቆስ ወንጌል ምዕራፍ 5:25 ላይ እንደዚሁ ለብዙ ዓመታት እየተሰቃየች የኖረች ሴት የኢየሱስን ልብስ ጫፉን በነካች ጊዜ ዳነችና ምንድነው እዛ ላይ ምንድነው ወደ ብዙ ሐኪሞች ሄዳ ነበር ይላል። ብዙ ሐኪሞች ጋር ሄዳ ነበር። በዚያን ጊዜም በኢየሱስ ዘመንም ቢሆን ብዙ ሐኪሞች ነበሩ። ስለዚህ ሕክምና አስፈላጊ ነው። ሕክምናን መጠቀም እግዚአብሔር የሚመክረን ነው። እግዚአብሔር የሰጠን ስጦታ ነው። መድኃኒቶች ሁሉ ከየት ነው የሚያገኙት? ከተፈጥሮ ነው። እግዚአብሔር ከሰራቸው ስራዎች መድኃኒቶች የሚቀመሙት ከእግዚአብሔር ፍጥረታት ነው። ስለ ፍጥረታት መድኃኒትም ናቸው። ስለዚህ አንዳንዶቹን እንመገባለን፣ አንዳንዶቹን እንደዚሁ በመቀመም እንደ መድኃኒት እንጠቀምባቸዋለን። እና ጌታችን ኢየሱስ ክርስቶስ እንግዲህ ትልቁ ሐኪም ነው።
የሁሉ ትልቁ ሐኪም፣ የነፍስና የስጋ ሐኪም፣ መድኃኒትን የሚያውቅ፣ የሚያድን፣ የሚፈውስ፣ የሚጠግን፣ ስጋህንም ነፍስህንም የሚያድን ጌታችን ኢየሱስ ክርስቶስ ትልቁ ሐኪም ነው። ሰውን በሁለመናው የሚያድን ሐኪም ጌታችን ኢየሱስ ክርስቶስ ነው። ይህ ጌታችን ኢየሱስ ክርስቶስ እንግዲህ ሕክምና ደግሞ እንድንወስድ ፈቃዱ ነው። ስለዚህ ሕክምና ለጤናችን አስፈላጊ ነው። ወንጌላዊ ሉቃስ አንዳንድ ጊዜ ሐኪም ወይንም ዶክተር ተብሎ ይጠራል። ወደ ቆላስይስ ምዕራፍ 4:14 ላይ ሐኪሙ ሉቃስ ተብሎ ይጠራል። እንግዲህ ሐኪም ባያስፈልግ ኖሮ ሉቃስ ሐኪም ተብሎ ባልተጠራም ነበር። ስለዚህ ሕክምናና ሐኪም መድኃኒት ለእኛ አስፈላጊ ናቸው። እንዲሁም ደግሞ ጸሎትም አስፈላጊ እንደሆነ የሚናገሩ አሉ። የመጽሐፍ ቅዱስ ጥቅሶች አሉ። ለምሳሌ የያዕቆብ መልእክት ምዕራፍ 5 ቁጥር 14 ላይ ከእናንተ የታመመ ሰው ቢኖር አንድ ሽማግሌ ይጠራም፣ ሽማግሌ መጥቶ ይጸልይለት እና የእምነት ጸሎት ለሰው ለታማሚው መድኃኒት ይሆንለታል፣ ፈውስ ይሆንለታል የሚለው እንግዲህ የምስጢረ ቀንዲል ጅምርም ከዚህ ነው ብለን እንገምታለን እና ስለ ጸሎትም የምናገራለን። ነገር ግን ጸሎት እያደረግን ከወንድማችን እንደሰማነው በኤችአይቪ ኤድስ ዙሪያ ለጊዜው መድኃኒት እንዳልተገኘ ሰምተናልና ራሳችን ማታለል የለብንም። በዚህ ዙሪያ ራሳቸውን የሚያታልሉ ሰዎች ቢኖሩም ራሳቸውን አያታልሉ ለማለት እንፈልጋለን። ስለዚህ ለአንዳንድ ህመሞች እኮ መድኃኒት እንወስዳለን። ወደ ጸበል ብንሄድም እንወስዳለን። እንበልና ለስኳር ህመም ወይንም ለደም ግፊት ወይንም ለካንሰር ህመም ወደ ጸበል ብንሄድም መድኃኒቶችን ሳናቋርጥ እንወስዳለንና ስለ ኤችአይቪ ኤድስ ለምን ዝንጉ መሆን ያስፈልጋል? በእውነቱ መዘንጋት የለብንም። አሁን ምግብ ካለ የ immune system ከፍ ማድረግ የሚችሉ፣ ማሳደግ የሚችሉ መድኃኒቶች አሉ ከተባለ በእነዚህ በመጠቀም በእውነቱ ህይወታችንን ማቆየት አለብን። ህይወታችን ሞት አይቀርም፣ ሞት ለማናችንም አይቀርም። ሆኖም ግን ህይወታችን ማራዘም እስከቻለን ድረስ በእውነቱ የሚመከሩ መድኃኒቶችን በመውሰድ ጤናችንን ጠብቀን ህይወታችን ማቆየት፣ ህይወታችንን ማራዘም አስፈላጊ ነው። ስለዚህ እግዚአብሔር ይመስገን ተገቢ ክትትልና ሕክምና የሚደረግላቸው ሰዎች እንደ ማንኛውም ሰው ረዥም ህይወት መኖር እንደሚችሉ፣ መቆየት እንደሚችሉ ወንድማችን ደህና አድርጎ ነግሮናልና የሐኪሞችን ምክር ችላ ማለት የለብንም። የሚታዙ መድኃኒቶችን በትክክል መውሰድ ግዴታችን መወጣት አለብን። በዚህ አይነት እንደ ማንኛውም ሰው ረዥም እድሜን ማቆየት ይቻላል እላለሁ።
አመሰግናለሁ አባ። የተወደዳችሁ የካቶሊክ ቲቪ ኢትዮጵያ ተመልካቾቻችን፣ ይህ እምነትና ሌላ የተሰኘው ፕሮግራማችን ነው። በዛሬው ቆይታችን ላይ የጸረ ኤችአይቪ ኤድስ መድኃኒቶችን መውሰድ ከቅዱሳን መጻሕፍት ጋር እንደማይጋጩ፣ በመንፈሳዊ ተግባራት የምንፈጽማቸውን የጸበል፣ የጸሎት፣ እነዚህ መንፈሳዊ ተጋድሎ ስራዎችን ሁሉ ቅባ ቅዱስን ጨምሮ ሁሉ የማይጻረሩ መሆኑን ከቤተ ክርስቲያን እምነት አስተምህሮ ጋር የእምነት አባትን ጋብዘን የጤና ባለሙያን ጋብዘን እየተወያየን እንገኛለን። እንግዲህ ዶክተር ወደ አንተ ልመለስና እነዚህ የጸረ ኤችአይቪ መድኃኒቶችን የሚወስዱ ሰዎች በልዩ መልክ ሰውነታቸው፣ ጤናቸው ላይ የሚያመጡትን ለውጦች ላይ እንግዲህ በሕክምናው ዓለም ላይ ያንን መውሰድ ይሄ የማይታይ መጠን ወይም ደግሞ የተገታ መጠን እያሉ የሚያስቀምጡት፣ በእንግሊዝኛው undetectable፣ untransferable እያሉ እንደዚህ የሚያስቀምጧቸው ሀሳቦች አሉ። So እነዚህን ሀሳቦች ላይ በተወሰነ መልክ ሙያዊ ገለጻ ብትሰጥልን በደንብ።
መልካም። Undetectable ወይም untransferable ማለት ወይም ደግሞ የተገታ የማይታይ መጠንና የተገታ መተላለፍ የሚለውን ወደ አማርኛ ስንወስደው፣ የማይታይ መጠን ማለት አንድ ሰው ኤችአይቪ ኖሮበት test ይደረጋል። በየጊዜ follow up አለ ብያለሁኝ። Follow up በሚደረግበት ሰዓት በየጊዜው test ይደረጋል። Test ሲደረግ የቫይረስ መጠኑ ምን ያህል ነው የሚለውን ነው። ስለዚህ በማሽኑ ላይ፣ በምርመራ ማሽኑ ላይ የቫይረስ መጠኑ ካልታየ undetectable ወይም ደግሞ የማይታይ መጠን ተብሎ ይጠራል። ይሄ ያለመታየቱ ደግሞ ለሌላ ሰው የማስተላለፍ መጠኑንም በዛው ልክ ይቀንሳል።
አልታየም ማለት፣ የቫይረስ መጠኑ አልታየም ማለት HIV የለውም ማለት አይደለም። ላይታይ ይችላል። ምናልባት አሁንም ወደ ኋላ ልመለስና አንዳንድ ጊዜ በምርመራ ሂደት ውስጥ የቫይረስ መጠኑ ስለማይታይ በጸሎትና በጸበል ምክንያት ቫይረሱ ከሰውነት ወጥቷል ወይም ደግሞ የለም ሊሉ ይችላሉ፣ ወይም ደግሞ ያንን assumption ሊወስዱ ይችላሉ። ግን ቫይረሱ የለም ማለት አይደለም። ላይታይ ይችላል። ላይታይ የሚችልበት ምክንያት ምንድን ነው? ለረጅም ጊዜ በትክክልና በሰዓቱ በአግባቡ መድኃኒቱን የወሰደ ሰው የቫይረስ መጠኑን ስለሚገታው ወይም ደግሞ የስርጭት የማደግ የመባዛት መጠኑን ስለሚገታው መጠኑ ይቀንሳል። ያም ማለት በማሽኑ ላይ አይታይም ማለት ነው። አይታይም ማለት ግን ቫይረሱ ሙሉ በሙሉ ከሰውነታችን ወጥቷል ማለት አይደለም። ቫይረሱ በሰውነታችን ውስጥ አለመታየት ማለት ደግሞ ወደ ሌላ ሰው የማስተላለፍ መጠኑን በዛው ልክ ይቀንሳል። አያስተላልፍም ማለት አይደለም፣ መጠኑን ይቀንሷል። ምክንያቱም አንድ ሰው already positive የሆነ ሰው ወይም HIV ቫይረስ ያለበት ሰው በተደጋጋሚ ከሌላ ሰው ጋር የወሲብ ግንኙነት የሚያደርግ ከሆነ ያ የሚደረግ ወሲብ የሚያደርገውም አካል ቫይረሱ ያለበት ከሆነ ይጨምራል። ቫይረሱ እየጨመረ ነው የሚሄደው። ስለዚህ በመታቀብ፣ ከእንደዚህ ከወሲብ ግንኙነት በመታቀብና እንደዚሁም ደግሞ መድኃኒትን በተደጋጋሚ ያለምንም ማቋረጥ አስፈላጊውን ክትትል እያደረገ ቫይረሱን የሚወስድ፣ መድኃኒቱን የሚወስድ ከሆነ የማይታይ መጠን ይጨምራል፣ ወይም ደግሞ አይታይም ማለት ነው። ቫይረሱን መጠኑን በደንብ አናየውም ዘንድ ወደ ሌላም የማስተላለፍ ብቃቱ ይቀንሳል። ስለዚህ እነዚህ ናቸው መድኃኒቱን በአግባቡ መውሰድ፣ በሰዓቱ መውሰድ፣ አስፈላጊ የሆኑ በተለይ co-infection ብለን የምንጠራቸው እንደ ቲቢ፣ ኒሞኒያ፣ ጉንፋን፣ ሌሎች የቫይረስና ባክቴሪያል ህመሞችን ከተከላከለ፣ ከተቆጣጠረ፣ በአግባቡ ከታከመ አሁንም የቫይረስ መጠኑ የመባዛት አቅሙ ይቀንሷል። ስለዚህ በላብራቶሪ ስናየው መጠኑ ትንሽ ነው የሚሆነው፣ አይታይም፣ በቀላሉ አይታይም። ምክንያቱም ቫይረስ እንደ ሌሎቹ እንደ ባክቴሪያ፣ እንደ ፈንገስ ምናምን በላብራቶሪ ዝም ብለን ልናየው የምንችለው ነገር አይደለም። በጣም ትልቅ electron microscope የሚባል በአይናችን የማይታዩ በጣም ጥቃቅን የሆኑ ነገሮች ናቸው ቫይረስን ማየት የሚቻልበት መሳሪያ። ስለዚህ ያ መሳሪያ even ኢትዮጵያ ውስጥ በጣም rare ነው፣ የለም፣ አንድ ቦታ ብቻ ነው ያለው። ስለዚህ አንድ ቦታ ብቻ ስለሆነ ያለው ሌሎች ጋር በሚመረመርበት ሰዓት የሚታየው የቫይረስ መጠን በጣም ዝቅተኛ ነው። ያ ማለት undetectable ወይም ደግሞ የማይታይ መጠን እንለዋለን። ወደ ሌላም ደግሞ የማስተላለፍ መጠኑ በዚህ ምክንያት ይቀንሳል ማለት ነው። ያን ሁለቱ ነገሮች ደግሞ አንድ ላይ በተጓዳኝ እንዲመጣ የሚያደርገው መድኃኒትን በአግባቡ በሰዓቱ መውሰድ ነው።
ስለዚህ አሁን ይሄ የማይታይ መጠን ወይ የተገታ መጠን ላይ ደርሻለሁና መድኃኒቱ ከእንግዲህ ወዲህ አያስፈልገኝም የሚባል ነገር አይሰራም እንደማለት ነው።
አይሰራም፣ በፍጹም አይሰራም። ምክንያቱም ያንን አደረግን ማለት እድል ነው የምንሰጠው። አሁን ላይ አልታየም፣ ለረጅም ጊዜ ያልታየው ለረጅም ጊዜ መድኃኒቱን ስለወሰድን ነው። ከዛ እንደተናገርኩት ቫይረስ በሰከንድ ውስጥ ነው የሚራባው። በሰከንድ ውስጥ እንግዲህ የፀሐይ ብርሃን የብርሃን ፍጥነት የሚባል አለ። ከየትኛውም ነገር ፍጥነት በላይ የብርሃን ፍጥነት ይበልጣል። ቫይረስ ከዛም የበለጠ ፍጥነት አለው ለመራባት ወይም ለመባዛት። ስለዚህ መድኃኒቱን አቋረጥን ማለት አይደለም ለቀናት፣ ለአንድ ቀን እንኳን ሰዓቱን አዛብተን እንኳን ብንወስድ የቫይረስ መጠኑ ይጨምራል። ስለዚህ በምንም ተአምር ማቋረጥ አያስፈልግም።
ያ መልካም። እሺ አባ፣ ወደ እርስዎ ልመለስና በዚህ በተለይ በመንፈሳዊ ዓለም የሚነሳ ምዕመናን የሚያነሱ ጥያቄ አለ በብዛት። አሁንም በወቅቱም ከነበረው ከኮቪድ-19 ወረርሽኝ ጋር ተያይዞ ከሌሎች በሽታዎችም ጋር የሚያድነኝ እግዚአብሔር ነው፣ በቃ ዋናው እሱ ነው። እንደውም መድኃኒት መውሰድ፣ ሌሎች ነገሮችን መውሰድ እግዚአብሔር ላይ ያለኝን እምነት መቀነስ ነው ብለው የሚናገሩ የሚያስተምሩ ሰዎች አሉ። በነገራችን ላይ የቤተክርስቲያን እናቶች አባቶችን በዚህ ሀሳብ ላይ ለማንሳት ለመጥቀስ ይቻላል። ወጣቶችም ሆነው በዚህ ሀሳብ ላይ የሚያነሱ አሉ። እኔ የማምነው ዋናው እምነቴ ነው፣ የምጸልየው እሱ ነው፣ እሱ ነው የሚያድነኝ፣ ስለዚህ ሌሎች ነገሮችን አልፈልግም የሚል ነገር እና የእግዚአብሔርን የማዳን ስራ በነገሮች ውስጥ የሚሰራውን ስራ እና እንደዚህ የሚሉ ሰዎችም በተወሰነ መልኩም ሞኝነት፣ በተወሰነ መልኩም ደግሞ የእምነትን የተሳሳተ ግንዛቤም መረዳት ነውና ይህንን እንዴት ይገልጹታል አባ? እንደው ምክርም መንፈሳዊ ምክርም ሀሳብም ሊሰጡ ነው።
እንግዲህ ስለ HIV ኤድስን እንዴት እንደሚተላለፍ ጥሩ መረጃ እያገኘን ነው። ይህንን የሚሰሙ ሰዎች፣ ግለሰቦች ራሳቸውን ለማረም፣ ራሳቸውን አቋማቸውን ለማስተካከል ጥሩ አጋጣሚ ይመስለኛልና በእውነቱ እኛ ግንዛቤያችንን ማሳደግ አለብን። ግንዛቤያችንን መጨመር አለብን በኤችአይቪ ኤድስ ዙሪያና እንደዚሁ ደግሞ በአንዳንድ በሽታዎች ዙሪያ በእውነቱ መቀለድ አንችልም። በኮቪድ-19 ዙሪያም ቢሆን እንግዲህ ብዙ ነገር ይሰማል። የኛ ካህናት አባቶችም የሃይማኖት አባቶችም እንደዚሁ አንዳንድ ጊዜ ይህንን ነገር መውሰድ አስፈላጊ አይደለም፣ እኔ ራሴን ከጠበቅኩ ምንም አልሆንም የሚሉ ሰዎች አሉና በእውነቱ አንዳንድ ጊዜ በጣም አስቸጋሪ ነው። ያው የሚያገኙት ነገር ሌላ፣ ይህንን ነገር ከወሰድን እንዲህ እንሆናለን፣ እንደዚህ የሚሞቱ ሰዎች አሉ፣ የወሰዱ ሰዎችም የሞቱ አሉ። እንደዚህ የመሳሰሉ መረጃዎች ይዘው አንዳንድ ጊዜ ለክትባቶችም ለኮቪድ ክትባትም እምቢ የሚሉ ሰዎች አሉ፣ አልፈልግም የሚሉ አሉ፣ ራሴን እከላከላለሁ የሚሉ አሉና ይህ እንግዲህ ቀደም አባ እንዳልከው ባልንጀራንም እንደዚሁ መጉዳት ነው። ምክንያቱም እነዚህ በሽታዎች በእኛ ብቻ የሚቀሩ አይደሉም፣ ወደ ሌላም የሚተላለፉ ስለሆነ እንግዲህ በእውነቱ ግንዛቤን መጨመር ያስፈልጋል። እኔ በእኛ በካቶሊካዊ ቤተክርስቲያን ግንዛቤን በመጨመር የሚሰሩ ስራዎች እንዲሁም ደግሞ የጤና ተቋማት ያሉት ከፍተኛ ስራ እየሰሩ ነውና እንደዚህ ለእኛ ትልቅ አስተምሮ ናቸው፣ ትልቅ አጋጣሚዎች ናቸውና ከነዚህ ብዙ መማር እንችላለን። ግንዛቤ ለምን እንደምንቀንስ አላውቅም። የኛ የድሮ ሚስዮናውያን፣ ወደ ኢትዮጵያ የሚገቡ ሚስዮናውያን እኔ አስታውሳለሁ፣ ብዙዎቹ ከመንፈሳዊ ሕይወት ጋር እንዲሁ ደግሞ የሕክምና ባለሙያው የነበራቸው ናቸው። የሕክምና ግንዛቤም የነበራቸው ናቸው። ብዙ ሚስዮናውያን ሚስዮናውያንም ናቸው፣ ሐኪሞችም ናቸው። ብዙዎቹ ሚስዮናውያን፣ ትላልቅ ሚስዮናውያን ሕክምናንና እንዲሁም ደግሞ መንፈሳዊ አገልግሎትም ጎን ለጎን ሲያበረክቱ እናውቃለን። እንዲሁም ደግሞ ካቶሊካዊት ቤተክርስቲያን፣ እኛ በተለይ ካቶሊካውያን፣ አዎ፣ በየቦታው የሕክምና ተቋማት አሉ። እነዚህ ሕክምና ተቋማት ሕክምና አገልግሎት መስጠታቸው ባሻገር ለእኛም እኮ አስተማሪዎች ናቸው። በሕክምና አማካኝነት ስንት ሰዎች በጤና እንደሚኖሩ እናውቃለን። ሕይወታቸውን እንደሚመሩ እናውቃለን። ሕክምና ያለባቸው አካባቢዎች በጤና ከሌሎች አካባቢዎች የተሻሉ እንደሆኑ እናውቃለን። እና የሕክምና አገልግሎት በካቶሊካዊት ቤተክርስቲያን ከስብከተ ወንጌል ጋር አብሮ ጎን ለጎን የሚሄድ ነው። ይሄም ጥሩ የሚደገፍ ነው። ከዚህም ብዙ የምንማረው ነገር አለ። በዓለም አቀፍ ደረጃም ቢሆን ካቶሊካዊ ቤተክርስቲያን በኤችአይቪ ኤድስ ዙሪያ የምትሰራው በጣም ትልቅ ነው የሚባለው እንግዲህ ምንድን ነው? 25%፣ በዓለም አቀፍ ደረጃ 25% በኤችአይቪ ኤድስ ዙሪያ አገልግሎት የምትሰጥ ካቶሊካዊት ቤተክርስቲያን ናት። 25%፣ ያ ማለት 117 ሺህ ልዩ ልዩ ተቋማት በዓለም ዙሪያ አሉ። ይሄ እንግዲህ በኤንጂኦ ዙሪያ በዓለማችን አንደኛ ደረጃ ላይ ናት እና ይህንን ሁሉ ይዘን እኛ ወደ ኋላ ማለት፣ ከግንዛቤ ወደ ኋላ መቅረት በተለይ ለካቶሊካውያን ተገቢ አይደለም ለማለት ፈልጋለሁ። ከወቀሳ እንድናለን ወይ? እኛም አንድንም። እኛም ተጠያቂዎች ነን። እኛም ካቶሊካውያንም ብንሆን ተጠያቂዎች ነን። ለምን ሁላችን ተመሳሳይ ግንዛቤ የለንም? በተለያዩ ምክንያቶች ካለንበት አካባቢ ሊሆን ይችላል፣ ከትምህርት ደረጃ ሊሆን ይችላል፣ ከምንገናኛቸው ሰዎች ሊሆን ይችላል፣ ከምናገኘው መረጃ ሊሆን ይችላል። ስለዚህ ግንዛቤያችን የሁሉም ተመሳሳይ አይደለም። በመሆኑም እኛ ምናልባት ተወቃሾች ልንሆን እንችላለን። አሁን የሰማነው ነገር ሁሉ እኮ የሚያሳስበን ጉዳይ ነው፣ የሚያሳስበን ጉዳይ ነውና ከወቀሳ አንድንም ለማለት ነው። እና አንድ የሕክምና ባለሙያ የነገረኝ ምክር ትዝ ይለኛል። ምንድን ነው ያለን? ህመምተኞች ካህናትን በጣም ያከብራሉ፣ የሚሉትንም ይሰማሉ። ስለዚህ ህመምተኞችን አዳምጧቸው፣ ህመምተኞችን ጊዜ ሰጥታችሁ ስሙ። አንዳንድ ጊዜ ከሐኪም ይልቅ በመሪዎቻቸው በካህናቶቻቸው ትልቅ እምነት አለባቸው። በካህናት ላይ ትልቅ እምነት ይጥላሉ ስል ሰምቻለሁና ይህ ማለት እንግዲህ ትልቅ ኃላፊነት ተሸክመናል ማለት ነው። ካህናት አባቶች የሚሰጡት መረጃ፣ የሚያስተምሩት አስተምሮ የምክር አገልግሎት የምታመን መሆን አለበት። በግንዛቤ ማነስ ሰውን ማታለል የለብንም። ያልሆነ ትክክለኛ ያልሆነ መረጃ መስጠት የለብንም። በተለይም በኤችአይቪ ኤድስ ዙሪያ እኛ ካህናት አባቶች ትክክለኛ መረጃ የምንችለውን ያህል፣ እኛ ሙሉ በሙሉ አናቅም። የሕክምና ባለሙያዎች ከኛ የበለጠ ግንዛቤ አላቸው። ስለዚህ እኛ የማናውቅ ከሆነ ወደሚያውቁ ሰዎች ጋር መላክ፣ ወደ እነሱ ወደ ምክር አገልግሎት እንዲሄዱ ማሳሰብ ይገባናል። እና በዚህ አይነት እኛ ያለን ግንዛቤ ተመሳሳይ አይደለም። አንዳንዶች በዚህ ዙሪያ ከፍ ያለ ግንዛቤ ያላቸው አሉ፣ ሌሎች ደግሞ አነስተኛ ግንዛቤ ያላቸው አሉ። ሆኖም ግን ሰውን ወደ ጉዳት፣ ወደ ሞት መምራት የለብንም። ሰው ፈውስ እንዲያገኝ፣ ሕክምና እንዲያገኝ፣ መድኃኒት እንዲከታተል ማሳሰብና መምራት አለብን። እኔ አስታውሳለሁ ይሄ ኤችአይቪ ኤድስ በተጀመረ ጊዜ ወይንም በመጀመሪያዎቹ ዓመታት በኢትዮጵያ በፈረንጆች አቆጣጠር በ1980ዎቹ እና 90ዎቹ በኢትዮጵያ ብዙ ግንዛቤ አልነበረምና አንድ ኦሳ የሚባል Organization for Social Services of HIV AIDS የተባለ በ Norwegian Church Aid የምንደገፍ ሁሉን ሃይማኖቶችን ያቀፈ፣ ሁሉን ሃይማኖት መሪዎችን ያቀፈ ብዙ ስራ ሰርቷል። ብዙ ስራ አብዛኛው እንግዲህ ግንዛቤ በማስጨበጥ ብዙ ስራ እንደሰራ አስታውሳለሁና በአሁኑ ጊዜ ከድሮ የተሻለ ዘመን እንገኛለን። በዚያን ጊዜ ግንዛቤ ስላልነበረ የማግለል ጉዳይ ነበረ። እንዲሁም ደግሞ በዚህ በሽታ የሚያዙ ሰዎች የተረገሙ ናቸው የሚል ነገር ግንዛቤም ነበረ። ያ የእርግማኔና እንዲሁም ደግሞ የማግለል ዘመን አሁን ያለፈ ይመስለኛል። ሆኖም ግን በአሁኑ ጊዜም ቢሆን አንዳንድ ከጥንቃቄ ጉድለት፣ ከግንዛቤ ጉድለት የሚገባውን ጥንቃቄና እንክብካቤ አስተምሮ የማንሰጥበት ሁኔታ ሊኖር ይችላልና እኛ እንግዲህ ምንም እንኳን በኤችአይቪ ኤድስ ዙሪያ ግንዛቤ ካህናት ዙሪያ ብለያይም ሁሉም ካህን ሐኪም ነው። ስለዚህ ትልቅ ኃላፊነት አለብን። ትልቅ ኃላፊነት አለብን። ትክክለኛ መረጃ በመስጠት ህሙማንን መርዳት አለብን፣ መደገፍ አለብን። እና አንደኛ ለኤችአይቪ ኤድስ ታማሚዎች እንጸልያለን። ይሄ ያለ ነገር ነው፣ ጥሩ ነው። ዛሬም ለሃይማኖት አባቶች ግንዛቤ ማስጨበጫ ፕሮግራሞች ቢቀጥሉ መልካም ባይ ነኝ። ዛሬ አሁን እንደዚህ እንደምናደርገው አይነት በሚዲያም ስለ ኤችአይቪ ኤድስ ግንዛቤ ቢተላለፍ ለሰው ማስተማሪያ ይሆናልና እንደዚሁ ቢቀጥል መልካም ይመስለኛል። ሌላው የሃይማኖት ተቋማትም እንደዚሁ ኃላፊነት አለባቸው። ትክክለኛውን መረጃ በማስተላለፍ ሰዎችን ከኤችአይቪ ኤድስ መከላከል ወይም መቀነስ ወይም መድኃኒቶችን በትክክል እንዲወስዱ ብንደግፍ መልካም ይመስለኛል። ሌላው ያው ጤና ጥበቃ የሚሰራውን ከጤና ጥበቃ የሚገኙ መረጃዎችን በትክክል ለሰዎች ለግንዛቤ ብናስጨብጥ በእውነቱ የኤችአይቪ ኤድስን መዛባት መቀነስ ይቻላል ለማለት እፈልጋለሁ።
እግዚአብሔር ይስጥልን አባ። ጠለቅ ያለ እንግዲህ ከቤተ ክርስቲያን አስተምህሮም አንጻር እንዲሁም ደግሞ ከልምድም በፊትም ባገለገሉበት በሰሩት የረዷቸውንም ሰዎች በዚህ የህይወት መስመር ውስጥ እንዳለ እምነቴም ነው እና ያንን ሁሉ ነገር ደግሞ አያይዘው በዚህ ለተመልካቾቻችን በሚሆን መንገድ ለቤተ ክርስቲያን አባቶች መሪዎችም ቢሆን ግንዛቤው እንዲያገኙ እነሱም እንግዲህ ፈዋሽነታቸውን እግዚአብሔር በእነሱ ውስጥ ያስቀመጠውን ነገር አውቀው ሰዎችን እንዲያበረቱ እንግዲህ እውነተኛ የሆነውን ሕሊና ማግኘት እንዲችሉ ለሰጡት ምክር ከልብ አመሰግናለሁ። የሚፈውስ እግዚአብሔር ነው። በየትኛውም የህይወት መስመር ውስጥ አንድ እግዚአብሔር ብቻ ነው የህይወት ምንጭ እሱ ስለሆነ የሚያድነን እሱ ነው። ነገር ግን ሲያድን ሲሰራ ደግሞ እግዚአብሔር የሰዎችን ሀሳብ፣ የሰዎችን አእምሮ፣ የሰዎችን ችሎታ ይጠቀማል። እንደዛ ነው። መጽሐፍ ቅዱስም ሲጻፍ እንደዛ ነው። ሀሳቡ፣ ግልጠቱ፣ አነሳሽነቱ ከራሱ መጥቶ ግን የሰዎችን ቃላት ፊደል ተጠቅሟል። እና ያንን ነገር አድርጎ ነው ወደኛ ህይወት ውስጥ የገባው። ሁሉ ጊዜ እንደዛ ነው። ወደኛ ህይወት ወደኛ ነገር ውስጥ ይገባል። እንግዲህ በክርስትና እምነትም በተለይ በእኛ በካቶሊካውያን እምነትም በደንብ እንደምናስቀምጠው የደስታ ህይወት ማለት ከስቃይና ከመከራ የተገላገለ ህይወት ማለት አይደለም። በዚህ ህይወት ውስጥ እናልፋለን። በሽታ አለ፣ ስቃይ አለ፣ መከራ አለ።
እንደውም አንዳንድ ቅዱሳኖች እንደሚሉት ብዙ መከራ፣ ብዙ ስቃይ የንስሐ ቦታ ጊዜያችንን ይቀንሳል ይላሉ። የምንጠራበት ነው። በኋላ ወደዛ እንሄዳለን። በቤተ ክርስቲያን ውስጥ ያሉ ታላላቅ ቅዱሳኖች አሉ። ገና በአፍላ እድሜያቸው በ30 ዓመት ውስጥ ብዙ ስቃዮችን፣ ብዙ መከራዎችን አይተው ወደ እግዚአብሔር ይሄዱ አሉ። So የስቃይ መጠን ከስቃይ መገላገል ሳይሆን በዛ በመከራና በስቃይ ውስጥ ግን ሰላም የሚሰጥ፣ እረፍት የሚሰጥ እግዚአብሔር እንዳለ ማወቅ ነው ትልቁ እንትኑ። ዋናው እግዚአብሔርን፣ የህይወት ባለቤት የሆነውን እግዚአብሔርን ማግኘት ነው። እንግዲህ ከፈውሱም በላይ ለመፈወስ ብለን አይደለም ወደ እግዚአብሔር የምንቀርበው፣ ካለን በሽታ ነፃ ለመውጣት ብለን አይደለም የምንቀርበው። የህይወት ባለቤት እሱ ስለሆነ ወደ እሱ እንቀርባለን። ከዛ በቤተክርስቲያን ታሪክ ውስጥ እንደምናገኘው ካልጋ እንኳን መንቀሳቀስ የማይችሉ፣ ካሉበት ክፍል መውጣት የማይችሉ፣ በብዙ ደስታ የተሞሉ፣ በብዙ መገለጥ የተሞሉ ታላላቅ ቅዱሳኖች አሉ። ምክንያቱም ለምን? ህይወት ሰጪ የሆነውን እግዚአብሔርን አስቀድመው ስለያዙ። ስለዚህ በዚህ ሁሉ ነገር ውስጥ፣ በምናደርጋቸው ነገሮች ውስጥ ይህን ሁሉ ነገር የሚያከናውን እግዚአብሔር እንዳለ ማመን ነው በአንድ በኩል። እና ደግሞ በተለያየ መንገድ በዚህ በሕክምናው ዓለም ውስጥም እግዚአብሔር ይህን ነገር ይፈውሳል፣ ያደርጋል፣ ሰዎችን ያነሳሳል። በዚህ በኮቪድ ጊዜም እንደ ምሳሌ ለማንሳት ብዙ ጸልየናል፣ ብዙ ንስሐ ተገብቷል፣ ብዙ ሰዎች ተማጽነዋል። ለዛም ይመስለኛል ቅድም ክትባት ብለዋል። በጣም እንግዲህ ወደ 20 ዓመት ከዛ ዓመትም በላይ የሚፈጅ ነገር ነው። በዚህ አጭር በሆነ በ2 ዓመት ውስጥ እዚህ ደረጃ ላይ መድረስ ራሱ እግዚአብሔር ጸሎትን የሚሰማ አምላክ እንዳለ ማመላከቻ ነው በአንድ በኩል። ሌላ ደግሞ ያነሱትም እርሶ የባልንጀራ ፍቅር አለ። የባልንጀራ ፍቅር በጣም ወሳኝ ነገር፣ ለእነሱ የምንሰጣቸው ክትትል፣ ፍቅር፣ ለእነሱ ያለንን ነገር ሁሉ ስለሱም አንስተዋል እና ስለሰጡን ጠለቅ ያለ ነገር ሁለታችሁም ለማመስገን እወዳለሁ። እንግዲህ ፕሮግራማችንን ከመጨረሳችን በፊት እንደው ይሄንን ባነሳው የምትሉት ሀሳብ ካለ፣ አጠቃላይ ጀነራል የሆነ ነገር መጨመር ማስተላለፍ የምትፈልጉት ነገር ካለ እድሉን እሰጣችኋለሁ። ዶክተር።
አመሰግናለሁ። እንግዲህ ለመጠቅለል ያክል ያው ከዛ አንድ አባባልና እንደዚሁም ደግሞ የኤችአይቪን የመጨረሻ መልእክቶችን ብዬ ላቁም። በተለይ አሁን እርሱ ያነሱት የመጨረሻ ክፍል አለና እግዚአብሔር ነው የሚፈውሰው፣ ለየትኛውም ነገር እግዚአብሔር ነው የሚፈውሰው። እና አንድ አሜሪካዊ ሳይንቲስት ምን ይላል? ቤንጃሚን ፍራንክሊን ይባላል እና በተለይ ከቁስል ጋር አያይዞ define ያደረገው ነው። እና ቁስልን ለመፈወስ ራሱን የቻለ ሂደቶች አሉ በሳይንሳዊ። ግን ምን ይላል? እግዚአብሔር ይፈውሳል፣ ሰዎች ወይም ሐኪሞች ግን ለገንዘብ ይቀበላሉ። ምንድነው? ሰዎች የሚቀበሉ ለ service ኡ ነው። ያ ቁስሉን ላሸጉበት፣ ላጠቡበት ምናምን ገንዘብ ይቀበላሉ። ግን process ኡን ጠብቆ ግን የሚፈወሰው በእግዚአብሔር ችሎታ ነው። ስለዚህ የትኛውም እውቀት፣ የትኛውም ሳይንሳዊ ግኝት እግዚአብሔር ያልፈቀደው አይደለም። እግዚአብሔር ያልፈቀደው ነገር በፍጹም ሊያድንም አይችልም። ስለዚህ ወደ የትኛውም ቦታ ስንመጣ፣ መድኃኒትም ስንወስድ፣ ጸበሉም ጋር ስንሄድ፣ ጸሎቱም ጋር ስንሄድ እግዚአብሔር እንደሚያድን እንደሚፈውስ አምነን መሆን መቻል አለበት። እምነት የሌለው ነገር ትርጉም የለውም። መድኃኒትም ስንወስድ ካላመንን ትርጉም የለውም። ጸበሉንም ስንወስድ በተመሳሳይ፣ ጸሎቱም ሲደረግልን በጸሎቱ እድናለሁ ብለን ካላልን ጸሎቱ በራሱ ትርጉም ስለሌለው ወይም ስለማያድን ማለት ነው። ስለዚህ ወደ ኤችአይቪ ስንመጣ ኤችአይቪ እንግዲህ አምስተኛ የመ ህግ፣ አራት የመ ህጎች ነበሩ፣ እኔ አምስተኛ ጨመርኩበት። አራቱ የመ ህጎች የመጀመሪያው መቆጠብ ወይም መታቀብ የምንለው ነው። መቆጠብ ወይም መታቀብ የምንለው በተቻለ መጠን ከኤችአይቪ ይኑርበትም አይኑርበትም ከግብረ ስጋ ግንኙነት መቆጠብ ነው ወይም መታቀብ ነው። ሁለተኛው መመርመር ነው። ተመርምረን ራሳችንን ማወቅ። ማናችንም እንደዚህ ለብሰን ስለሄድን፣ ቁመናችን ስላማረ ምን ስላለ ኤችአይቪ የለብንም ማለት አይደለም። ሊኖርብን ይችላል። I don't know፣ አናቅም። ማናችንም ካላወቅን ካልተመረመርን በቀር። ማለት ከዚህ በፊት ልክ ኤችአይቪ ኤድስ እንደመጣ ምናልባት አባ አንስተውታል። በ1981 82 አካባቢ ምንድን ነበር ይባል የነበረው? አንድ ሰው ሲታይ፣ አንድ ሰው ኤችአይቪ ያለበት ሲባል ልክ እንደ ልዩ ፍጥረት ወይም ሌላ ነገር ይቆጠር ነበር። በዛ ሰዓት አንድ ሐኪም ምን አለች? ዛሬ ይህንን ሰው እንደ ልዩ ፍጥረት አየነው። ከጥቂት ዓመታት በኋላ ግን ማናችንን ኤችአይቪ የለብንም ብለን የምንል፣ የትኞቻችንን ነፃ የምንሆን የምንልበት ጊዜ ይመጣል ብላን ነበር። እና አሁን ያ የተባለው ታሪክ አሁን ላይ አለ። ምክንያቱም አናቅም። ማናችንም HIV ነፃ ነን ብለን ልንልበት የምንችልበት አጋጣሚ ስለሌለ ማለት። ስለዚህ ይህንን ለመቅረፍ መመርመር ያስፈልጋል። ሁሌም በየጊዜው ራስን ማወቅ መመርመር ያስፈልጋል። ሶስተኛው መወሰን ነው። መወሰን ማለት ያው እንግዲህ ቃሉም እንደሚለው አንድ ወንድ ለአንዲት ሴት ነው። ስለዚህ አንድ የትዳር አጋር ወይም አንድ እጮኛ ካለችው ከዛ ከትዳር አጋር ውጪ መሆን የለበትም፣ ከተለያየ ሰው ጋር መሄድ የለበትም ማለት ነው። ስለዚህ መወሰን መቻል አለበት። የመጨረሻው እኔ የምጨምረው ደግሞ መድኃኒትን በአግባቡ መውሰድ፣ መድኃኒትን በአግባቡ መውሰድ። እነዚህ አምስት ህጎችን በመጠበቅ HIVን መከላከል መቆጣጠር ይቻላል። ይህን ለማለት ነው። አመሰግናለሁ።
መልካም ዶክተር አባ።
እኔም እንግዲህ በመጨረሻ ለማለት የምፈልገው አዳም ኃጢአት ከሰራ በኋላ ኃጢአት ወደ ዓለም ገባ። ከዛ በኋላ እንግዲህ በምድራችን ስቃዮች በዙ። HIV ኤድስ ቅጣት አይደለም፣ ከእግዚአብሔር የመጣ ቅጣት አይደለም። ሆኖም ግን ከስቃዮች አንዱ ነው። በመጽሐፍ ቅዱስ ብዙ ስቃዮች የስቃዮች ታሪክ አለ። የኢዮብን ታሪክ የምናውቀው ነው። ሌሎች ታሪኮችን ብዙ መቁጠር ይቻላል። መጽሐፍ ቅዱስ ግን በእውነቱ በስቃይ ስለ ስቃይ ብዙ ታሪክ ቢኖረውም ብዙ ደግሞ የሚያጽናኑ ታሪኮች አሉ። የሚፈውስ ነው፣ የሚጠግን ነው። ለሕይወታችን የሚሆን መንገድ አስተምሮ ከመጽሐፍ ቅዱስ እናገኛለን። እንዲሁም ደግሞ በሕመምም በስቃይም ቢሆን መጽሐፍ ቅዱስን ስናነብ ማጽናኛ እናገኛለን፣ ኃይል እናገኛለን። የታመሙ ሰዎች በተለይ በሆስፒታል ያሉ ሰዎች አንዳንድ ጊዜ እንዲሁም ደግሞ በማረሚያ ቤት ያሉ ሰዎችም ቢሆኑ ብዙ ጊዜ recommend የሚያደርጉት ወይም ለማንበብ አምጡልን የሚሉ መጽሐፍ መጽሐፍ ቅዱስ ነው። ያ ማለት እንግዲህ ብዙ ድጋፍ ስለሚያገኙ ነው፣ ብዙ ኃይል ስለሚያገኙ ነው ከመጽሐፍ ቅዱስ። ስለዚህ ቃለ እግዚአብሔርን በማንበብ እንደዚሁ በሕመም ጊዜ እንዴት መኖር እንደሚቻል፣ ጸንቶ መኖር እንደሚቻል፣ ሳይረበሹ መኖር እንደሚቻል ከቃለ እግዚአብሔር ትምህርት ወይም ግንዛቤ ማግኘት ይችላሉ። ሌላው recommend የምናደርገው እንግዲህ ተደጋግሞ የተነገረው ነው። HIV ኤድስ በሰውነታቸው ወይም በደማቸው ያሏቸው ሰዎች መድኃኒትን በእውነቱ ችላ ሳይሉ በትክክል እንዲጠቀሙ እናሳስባለን። በትክክል እንዲጠቀሙ እናሳስባለን። ሌላ ጸበል ይሁን ጸሎት ቢደረግላቸውም ይህንን መድኃኒት ችላ እንዳይሉ ለማሳሰብ እወዳለሁ። ሌላው ደግሞ ግንዛቤን በሚመለከት ግንዛቤያችንን ሁልጊዜ ማሳደግ ብንችል፣ በተለይ እኛ የቤተ ክርስቲያን አገልጋዮች የሆንን ትልቅ ኃላፊነት ስላለብን የእኛ ድርሻ በትክክል ብንወጣ ምናልባት ይህንን ቫይረስ መቀነስ ይቻል ይሆናል። ምክንያቱም ሰው ትክክለኛ መረጃ ካገኘ፣ የሐኪሞችን መረጃ ካገኘ፣ የሃይማኖት አባቶች መረጃ በትክክል ካገኘ ራሱን ከዚህ ከHIV ኤድስ ለመከላከል ጥረት ቢያደርግ ምናልባት መጠኑን ሊቀንስ ይችላል ብለን እንገምታለን እና ግንዛቤያችንን ማሳደግ፣ የሚሰጡ መረጃዎችን፣ ትክክለኛ የሆኑ መረጃዎችን ለምዕመናኖቻችን ብናስተላልፍ ይህ በሽታ ምናልባት የHIV ኤድስ ቫይረስ ከምድረ ገጻችን ሊቀንስ ይችላል። ምናልባት ቀስ በቀስ ሊወገድም ይችላል። ኮቪድ-19ን ማስወገድ ወይም መቀነስ እንዳልቻልነው ሁሉ HIV ኤድስንም መቀነስ እንችላል ብለን ገምታለንና እግዚአብሔር አምላካችን የHIV ኤድስ መጠን ቀንሶ ወይንም ከምድረ ገጽ ጠፍቶ ለማየት ያብቃን።
አሜን አባ፣ አሜን አሜን። የተወደዳችሁ የካቶሊክ ቲቪ ኢትዮጵያ ተመልካቾቻችን፣ ይህ እምነትና ሌላ የተሰኘው ፕሮግራማችን ነው። ከቤተ ክርስቲያን እምነትና አስተምህሮ አንጻር የተለያዩ ርዕሰ ጉዳዮችን የምንዳስስበት ፕሮግራማችን ነው። በዛሬው ፕሮግራማችንም የጸረ HIV ኤድስ መከላከያ መድኃኒቶች ከመጽሐፍ ቅዱሳዊ አስተምህሮ፣ ከእምነት አስተምህሮ፣ ከጸበል፣ ከምንፈጽማቸው መንፈሳዊ ተግባራት ጋር የማይጋጭ የማይጻረር መሆኑን የእምነት አባት ወደዚህ ወደ ስቱዲዮ በመጋበዝ እንዲሁም የጤና ባለሙያ በመጋበዝ ስለሱ ስናብራራ ቆይተናል። የሚጠቅም ቁም ነገር እንዳገኛችሁ እምነቴ ነው። እንግዲህ እዚህ ስቱዲዮ ድረስ ተገኝታችሁ አባ መንፈሳዊ ምክር ስለሰጡን፣ የቤተ ክርስቲያን አስተምህሮን ስለገለጹልን ክቡር አባ ኃይለ ገብርኤልን ከልብ ለማመስገን እወዳለሁ። እንዲሁም ደግሞ ሙያዊ የሆነ ገለጻውን ሳይንሱስ ምን ይላል፣ ሕክምና ዓለም ውስጥ ደግሞ ስለ HIV ኤድስ፣ ስለ ጸረ HIV መከላከያ መድኃኒት ውስጥ ምን ይላል የሚለውን ደግሞ በሚገባ ስላብራራህልን ዶክተር ቸሬ ከልብ አድርጌ አመሰግናለሁ። እንግዲህ የአገልግሎት ጊዜያችሁን የምትሰጡትን አገልግሎት ሕይወት ለማስቀጠል ነው። በመንፈሳዊ ምግብ ያንን መንፈስ እንዲለመልም ስጋም ነፍስም፣ ቅድም አባም እንዳሉት ቤተክርስቲያንም ለነፍስም ለስጋ የምትሰራ ስለሆነች ያንን ቅዱስ ቁርባን ቃሉን ትመግባለች። ጤና ባለሙያዎች ደግሞ ጤና ተቋማትን በማፍራት ደግሞ ስጋንም ትጠብቃለች እና ይህንንም የሚያደርጉትን አገልግሎት ሁሉ ይባርክሎት። ቸሬም ቢሆን በዚህ በሕክምናው ዓለም ውስጥ ያው ሕይወትን ለማስቀጠል፣ ሌሎችን ለመርዳት፣ የተቸገሩትን ለማገዝ ነውና የምታደርገውን አገልግሎት ሁሉ እግዚአብሔር ይቀበልልህ፣ እግዚአብሔር ይባርክህ ለማለት እወዳለሁ። እንግዲህ ሁላችሁም በየቤታችሁ ሆናችሁ ይህንን ፕሮግራም የምትከታተሉን ሁላችሁ፣ ይህ ፕሮግራም በልዩ መልክ ከአሜሪካ የተራድኦ ድርጅት ፔፕፋር ከሚባል በተገኘ የገንዘብ ድጋፍ ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር እንዲሁም ደግሞ ከካቶሊክ ቲቪ ኢትዮጵያ ጋር በጋራ በመተባበር ወደ እናንተ ያደረስንላችሁ ፕሮግራማችንን እዚህ ላይ እንፈጽማለን። በቀጣይ ፕሮግራሞቻችን ላይ ደግሞ ከዚህ ከHIV ስርጭት ጋር የሚሰሩ ሰዎችን፣ በተለይ በምክር አገልግሎት፣ በስነ ልቦና አገልግሎት የሚሰሩ ሰዎችን ወደ እናንተ እናቀርባለን። እንዲሁም ደግሞ የእምነት ምስክርነት በሕይወታቸውም ደግሞ ስላሳለፉት አስቸጋሪ ገጠመኞችም ደግሞ የሚነግሩን ሌሎች ሰዎችንም ቤተሰቦችንም በዚህ ፕሮግራም ላይ ጋብዘን የምናቀርብላችሁ ይሆናል። ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። እምነትና ሌላ የተሰኘው ፕሮግራማችን ነው። እንግዲህ እግዚአብሔር አምላክ በያላችሁበት ሁሉ አብዝቶ አብዝቶ ይባርካችሁ። የተባረከ የተቀደሰ ሰንበት ሳምንት ለሁላችንም ያድርግልን።